Well, his name was Hachalu Hundessa.
Oromo singer Hachalu Hundessa.
Hachalu Hundessa.
Hachalu Hundessa.
Hachalu Hundessa.
Hachalu Hundessa. Hachalu Hundessa.
Hachalu Hundessa.
Hachalu Hundessa.
ዋናው ተኳሽ ጥላዬ ያሚ የሚባለው ሰው።
ጀዋር እና ኮሎኔል ገመቹ አያና ግደል ብለውኝ ነው ብለህ መስክር፣ እኔ ግን እምቢ አልኩኝ። ሃጫሉን ማን ገደለው? ዛሬ ሃጫሉን ገደለ የተባለው ወጣት ጥላሁን ያሚ ስለ ሃጫሉ ግድያ ምስክርነት ሲሰጥ አንድ ቪዲዮ ከእስር ቤት አገኘን። ሃጫሉን ማን ገደለው? የት ተገደለ? ላምሮት ከማል ማነች? ዮሐንስ ምትኩ ማን ነው? ደመላሽ ገብረ ሚካኤልስ ማን ነው? ጥላሁን ያሚስ ስለ ጀዋር መሐመድ ምን አለ? አብራችሁን ቆዩ። ሃጫሉ ሁንዴሳ፣ ያ ጀግና፣ ያ ወንድ፣ ያ አንበሳ፣ አንድም ቀን ለባርነት ዝቅ ሳይል የሞተ፣ ቀና ብሎ ጭቆናን ሲታገል የኖረ፣ ልጅነቱን እስር ቤት ወጣትነቱን ትግል ላይ አሳልፎ እፎይ ሳይል የተገደለ ጀግና፣ ቃላት የማይገልጸው የኦሮሞ ሕዝብ የቁርጥ ቀን ልጅ ሃጫሉ ከተገደለ 6 ወራት ተቆጠሩ። ቢሆንም ግን ይህንን የመሰለ ተጽዕኖ ፈጣሪ ሰው ተገሎም ፍትህን ሳያገኝ አለፈ። 6 ወራትም ተቆጠሩ። እኛም እውነቱን ለማጣራት ለ5 ወራት ከፍተኛ ጥረቶች አደረግን። ግን ነገሮች ሁሉ የተወሳሰቡ ሆኑ። ሃጫሉን ማን እንደገደለው ፍንጮች ጠፉ። የሚገኙትን ፍንጮች ውስብስብ ያሉ ሆኑ። ቢሆንም ግን መጨረሻ ላይ አንድ ሰው አገኘን፣ ጥላሁን ያሚ ከእስር ቤት። ጥላሁን ያሚ ሃጫሉ ሁንዴሳ ተገሎ እስር ቤት ከገባ 5 ወራት ተቆጠሩ። እኛም ከ5 ወራት ያላለሰለሰ ጥረት በኋላ ጥላሁን ያሚን አገኘነው። ከእስር ቤትም ሆኖ እውነተኛ ምስክርነቱን የሰጠበትን አንድ ቪዲዮ ከእስር ቤት አገኘን። ወደ ቪዲዮ እንሂድ። ጠያቂው ይጠይቀዋል ጥላሁን ያሚን።
Wanni beeku qaba waa'ee sanarratti ani yeroo sanii jechuun yaa'u gisee sanii karaa mana deemtan ture jira. Yaa'u wanta uumame yeroo sanii kennaan godhutti kan kana jedhanii kan qabuu danda'an. Yeroo sanii wanta argee wanta ija kiyyaan agaree kana jedhee itti ture jira. Wannan jedhee sutti yaa'u yeroo san wannan ija kiyyaan argees gisee san magaalaadhaan karaa mana deemu ture jira. Yaa'u tuni makiinaan adii wayiitii kan taate kan jedhamte isin beeku. Na bira gad dabartee yaa'u isaan booda makiinaan wayii dhufee mucaattiin cufe mucaa isa gochuun biyya namni lama keessaan bu'ee makiinaa keessa isaan booddee balbala bananii dhuunfaasu nama lamatu bu'ee isa keessa isaan booda namni akka waan wayiitti gaggarabatamanii makiinaa adii sana bira deeman fiiganiitu isaan booddee balbala karaa lachuun bitaa mirgaan hin baname balballi adii sanaa jechuudha. Isaan booddee balballi adii sanaa bitaa mirgaan hin baname isaatu tokko. Pickup malee konkolaataa biraa sirrii hin jirti ture jiru. Itti yaadne malee hin jira konkolaataa biraa sirrii. Namootuma yaadachuu naan yaadadha naan beekarreedha gini amma dubbachuudhaaf xiqqoo waan dhabeeru. Yeroo inni suuraa dhiiga isaa irraa yaani Hacaaluu jechuun barri nuuf nama nuuf du'e, nama nuuf jecha wareegame, nama nuuf jecha waan meeqa ta'e, nama nuuf jecha waan meeqa ta'e. Hacaaluu jechuun obboleessa keenya, saba keenya. Hacaaluu waan maal jedhamu.
እሺ እንግዳችን፣ እስቲ ራስህን አስተዋውቀን። ስም ማን ነው? ስሜ ጥላሁን ያሚ ይባላል። ጥላሁን ያሚማ ጥላሁን ያሚ ባልቻ። እሺ ጥላሁን ያሚ፣ እንግዲህ የኢትዮጵያ መንግስት በሚዲያ እንደተናገረው ከሆነ በአርቲስት ሃጫሉ ሁንዴሳ ግድያ ላይ ተጠርጥረህ ታስረሃል እና በዚህ ጉዳይ ላይ የምትለን ነገር አለ? የምታውቀውን ነገር ንገረን እስቲ። እኔ ወደ ቤት እየገባው እያለ አንድ ነጭ መኪና አለፈ። ከዛም አንድ ጥቁር ፒካፕ መኪና መጣና ነጩን መኪና መንገድ ዘጋበት። ሁለት ሰዎችም ከጥቁሩ መኪና ውስጥ ወረዱ። ከዛም የነጩን መኪና ሁለቱንም በር ከፈቱ። ከዛ ቀጥሎም የሽጉጥ ድምፅ ሰማው። ከሌላ መኪና ነበር ወይስ ሁለቱ መኪናዎች ብቻ ነበሩ? አይ፣ ራቅ ብሎ አንድ መኪና ቆሞ ነበር። እሺ፣ ጥቁሩ መኪና የግል ነበር ወይስ የመንግስት? ታርጋውንስ ታስታውሰዋለህ? መኪናው የመንግስት ነበር፣ ግን አሁን ላይ ታርጋውን መናገር ይከብደኛል። እሺ ጥላሁን ያሚ፣ እና የሀጫሉ ገዳይ አይደለሁም ነው የምትለን? አረ በፍጹም። ሀጫሉ ሁንዴሳ እኮ ለኛ የታገለ ለኛ የሞተ ትልቅ ጀግናችን ነው። እንዴት እኔ ሀጫሉን ሁንዴሳን እገለዋለሁ?
እንግዲህ ጥላሁን ይህንን እውነት ሲያወጣ ሊገሉት እንደሚችሉ ያውቃል። ሊያደርጉትም እንደሚችሉ ግልጽ ነው። ከባድ ሚስጥር ነው። በጣም ከባድ። ብዙዎች፣ ብዙ ጀግኖች፣ ብዙ ፖለቲከኞች፣ ብዙ የህዝብ ዓይን የሆኑ ሰዎች የታሰሩባት ቅጽበት ነችና ከዛሬም ብዙዎች አድበስብሰው ያቆያት እውነት ነችና ሊገሉት እንደሚችሉ ግልጽ ነው። ነገር ግን የኦሮሞውን ህዝብ እውነቱን ያውቅልኛል፣ እኔ ንጹህ ሰው ነኝ፣ ሀጫሉን አልገደልኩትም ብሎ ተናግሮ መሞትን መርጦ ነው። ከቪዲዮ ላይ እንዳየነው ጥላሁን ያሚ ሀጫሉ ሁንዴሳን እኔ አልገደልኩትም፣ የኦሮሞ ህዝብ ይህን እውነት ይወቅልን ብሎናል። ወይዘሮ አዳነች አቤቤ ደግሞ ኢቲቪ ላይ ቀርበው ሀጫሉን የገደለው ጥላሁን ያሚ ነው፣ እኔ ነኝ የገደልኩት ብሎ ምስክርነት ሰጥቷል ትለናለች። ይህ ብቻ ሳይሆን ነገሩ የተጭበረበረና የውሸት እንደሆነ የሚያስታውቀው የስም መምታታቶች ስትናገር ይስተዋልባታል። ጥላሁን ያሚ፣ ጥላዬ ዋሚ እያለች ስታምታታ በግልጽ ይታያል።
ይህንን ጀግና ወጣት ታዋቂና ተወዳጅ የነጻነት ታጋይ የሆነውን ወጣት የገደሉት እና እንዲሁም በግድያ ውስጥ ተባባሪ የሆኑትን ሰዎች በቁጥጥር ስር አውለናል። ዋናው ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ሁለተኛው ከሱ ጋር ተባባሪ የሆነው አቶ አብዲ አለማየሁ ነው። ሶስተኛው ከበደ ገመቹ ይባላል። ጥላሁን ያሚና አብዲ አለማየሁ በቁጥጥራችን ስር የዋሉ ሲሆን ከበደ ገመቹ ግን እየተፈለገ ነው ያለው ለጊዜው ስለተሰወረ። ስለዚህ ዋናው ተኳሽ የሆነው ጥላዬ ያሚ የሚባለው ሰው ጥላዬ ያሚ የሚባለው ሰው ጥላሁን ያሚ የሚባለው ሰው በአካባቢው ላይ የሚታወቀው ጥላዬ ብለው ነው። ሲያቆላምጡ ጥላዬ ብለው እንደሚጠሩት የአካባቢው ማህበረሰብ በዚህ መልክ ነው የሰጠን። ሰውየው ግን መታወቂያውም ጭምር የሚገለጸው ጥላሁን በሚል ስለሆነ በሁለቱም እንደሚጠሩት ከአካባቢው ላይ አግኝተናል። ስለዚህ ጥላሁን ዋሚ ለምን እንዴት ሃጫሉን መግደል እንዳስፈለገ ለምን እንደገደለ በገለጸበት ወቅት ተልኮውን የተቀበለው ከኦነግ ሸኔ እንደሆነ ተልኮውንም በሚቀበልበት ሰዓት ደጋግሞ በሰኔ ወር ለሶስት ጊዜ ያህል አግኝተው እንዳሳመኑት ሀጫሉ መሆኑን በዝርዝር ባይነግሩትም ብዙ የተለያዩ መገደል ያለባቸው ሰዎች እንዳሉ ይህንን ማድረግ የሚያስፈልገው የኦሮሞ ሕዝብ እንዲያልፍለት እንደሆነ እንዲሁም ይሄ መንግስት በመዳከሙ ይሄ ካልተደረገ የኦሮሞ ሕዝብ አደጋ ላይ ሊወድቅ እንደሚችል እንደተገለጸለትና በዚህ እንዳሳመኑት ለሱም ጥቅም እንደሚያስገኙለት የገለጹለት መሆኑን ቃሉን ለፖሊስ በሚሰጥበት ሰዓት አስመዝግቧል ማለት ነው።
እንግዲህ ሁለቱን የተጣረሱ መረጃዎች አይተናል። በዚህ ጉዳይ ላይ የኬሎ ሚዲያ ዳይሬክተር ኢንጂነር ኪያ ሰኚ ሚለንን ሰምተን እንመለስ።
እንግዲህ አዳነች አቤቤ እንዳለችው ሃጫሉን ገድያለሁ ያለው ጥላሁን ያሚ ነው ብላለች። ጥላሁን ያሚ በዚህ በኩል እኔ ሃጫሉን አልገደልኩትም እያለ ነው። ጥላሁን ያሚ ሃጫሉን ገድያለሁ ብሎ ቃሉን ሰጥቷል ያለችው አዳነች አቤቤ ነች። ከጥላሁን ያሚ ራሱ እየሰማን ያለነው ጥላሁን ያሚ በፍጹም ድምፁን ቃሉን እንዳልሰጠ ከአዳነች አቤቤ የሰማነው ጥላሁን ያሚ ሃጫሉን እንደገደለ ቃሉን ሰጥቷል ነው ያለችው። ጥላሁን ያሚ አሁን እያለን ያለው እየሰማን ያለነው እያየን ያለነው እኔ ሃጫሉን አልገደልኩትም ቃሌንም አልሰጠውም፣ እነሱ ናቸው ሃጫሉን የገደልኩት እኔ ነኝ በል፣ እኛ ውጭ ሀገር እንወስድሃለን፣ እኛ ብር እንሰጥሃለን፣ እንድገል ያነሳሱኝ የጠቆሙኝ የላኩኝ ኮሎኔል ገመቹ አያና፣ አቶ ጀዋር መሐመድ ናቸው በል ብለው torture አደረጉኝ፣ ገረፉኝ፣ ሰቀሉኝ ነው ያለው። እንግዲህ ከዚህ የበለጠ fact ጥላሁን ያሚ ከብዙ ጥረት በኋላ ከ5 ወር ትጋትና ተስፋ ለመቁረጥ በኋላ እስር ቤት ውስጥ ገብተን ድምፁን በቪዲዮ ማውጣት ይችላል። ያለው እውነታ ይሄን ይመስላል። ምንም ምንም ማድረግ አይቻልም። ያለው እውነታ ከልጁ የሰማነው ሀጫሉን እንዳልገደለ፣ ሀጫሉን የገደሉትን ሰዎች አይቻለሁና ስለነሱ ልንገራቸው ብሎ ፖሊስ ጋር እንደሄደ፣ ፖሊስ እሱን አይቶ አንተ ነህ በቃ ሀጫሉን የገደልከው ብሎ እስር ቤት የከተተ እንደሆነ ነው የተናገረው። ይሄ በቂ መረጃ ይመስለኛል።
ከጥላሁን ያሚ መረጃ ላይ እንደምንረዳው ከሆነ ጥላሁን ያሚ ወደ ቤቱ እየገባ ነበር። እናም መንገድ ላይ ሁለት መኪናዎች ወጥተው መንገድ ዘግተው ሃጫሉን ሲገድሉ ታያል። ከዛም ያየውን ለመንግስት አካላት ለመጠቆም ሲሄድ እዛው ይዘውት እኔ ነኝ የገደልኩት ብለህ መስክር ተባለ። ጀዋርና ኮሎኔል ገመቹ አያና ላይም መስክር እንዳሉት ጥላሁን ያሚ ተናገረ። ለምን መንግስት ለምን ጥላሁን ያሚ ላይ ማላከክ ፈለገ የሚለውን ጥያቄ ስንጠይቅ አንድ ሰው እናገኛለን። ላምሮት ከማል። ላምሮት ከማል የአምቦ ተወላጅ ነች። የሃጫሉ ሀገር አምቦ። እናም ላምሮት ከሃጫሉ ጋር ቅርብ ግንኙነት የነበራት ሰው ብትሆንም ከጀርባዋ ግን ሌሎች ትላልቅ ሰዎች ነበሩ። አቶ ዮሐንስ ምትኩና አቶ ደመላሽ ገብረ ሚካኤል። እነዚህ ሁለት ሰዎች የመንግስት ባለስልጣናት ናቸው። አቶ ዮሐንስ ምትኩ የምስራቅ ሸዋ አስተዳደር የነበረ ሰውና 2009 ላይ በኢንጂነር ታከለ ኡማ ሿሚነት የአዲስ አበባ ከተማ ጸጥታ ዘርፍ ኃላፊ ሆኖ የተሾመ ጉሙት ባለስልጣን ነው። ይህ ብቻ ሳይሆን አቶ ዮሐንስ ምትኩ ከላምሮት እናት ጋር ግንኙነት የነበረው የላምሮት ከማል እንጀራ አባቷ ነው። ሌላው ሰው ደግሞ አቶ ደመላሽ ገብረ ሚካኤል ነው። ይህ ሰው የኢትዮጵያ ደህንነት ኃላፊ የነበረ ሰው ሲሆን የአቶ ዮሐንስ ከማል ጋር በጣም የቅርብ ግንኙነት የነበረው ሰውና የቅርብ ወዳጅ ነበሩ። ከሃጫሉ ገዳይ በኋላም ከስልጣኑ እንደተነሳ ሰምተናል። ስራውን ጨርሷል። ላምሮት ከማል ከነዚህ ሰዎች ጋር ግንኙነት ያላት ሰው ብቻ ሳትሆን የተለያዩ የመንግስት ስብሰባዎች ላይ የምትገኝም ለመንግስት የቅርብ ሰው ነች። እናም ላምሮት ከማልን ለማዳን ሲባል ጥላሁን ያሚ ተከሳሽ ሆነ። በላምሮት ከማል ጥያቄ ጥላሁን ያሚ ይመቅቃል። ይህ ብቻ አይደለም። ሌላው የነጀዋር ጉዳይ ነው። ከላይ እንደሰማነው ጥላሁን ያሚ እንዲህ ብሎናል።
Namicha Gammachuu jedhamu wayii fidanii suura kanatti agarsiisanii, namicha kana kan ergeetu na rukuchiisee jedhi jedhanii namicha birarra na geessanii turanii jiru. Namicha Gammachuu jedhamu kana maaliif isaa kan ergee jedhiitu dubbadhu si biyya alaatti ergina jedhaniitu akkasuma jedhanii ture jechuudha. Ani kana jennaan baay'ee na reebanii bakka na fannisanii fikiidhaan baay'ee na garafanii baay'ee na dabadabanii bakka.
እና የመንግስት አካላት አንተን ይዘው የምርመራ ቦታ ምንድን ነው ያሉ? ውይ ብዙ አሰቃዩኝ። ጀዋር እና ኮሎኔል ገመቹ አያና ግደል ብለውኝ ነው ብለህ መስክር እና ከሀገር እናስወጣሃለን አሉኝ። እኔ ግን እምቢ አልኩኝ። ከዛም ሰቅለው ገረፉኝ። ብዙ ብዙ በጣም ብዙ አሰቃዩኝ። የመንግስት ሰዎች እነ ጀዋር መሐመድና ኮሎኔል ገመቹ አያና ናቸው ሃጫሉን ግደል ያሉኝ ብለህ መስክር እና ከሀገር እናስወጣለን እንዳሉት ነግሮናል። እዚህ ጋር አንድ ነገር እናንሳ። የሃጫሉ የቀብር ስነ ስርዓት ቀን አንድ ጉዳይ ተፈጽሞ ነበር። እሱም እነ ጀዋርን ለመግደል ታስቦ ነበር እና ያን ቀን የተሴረው ሴራ ምንድን ነው? እዚህ ጋር የአንድ ሰው ድምጽ እናገኛለን። የዚህ ሰው ድምጽም ይሄ ሰው የመንግስት Republican Guard የነበረና አሁን ስራ ለቆ ኦሮሚያ ክልል ውስጥ ተደብቆ እየኖረ ያለ ሰው ነው። የዛን ቀን ስለተካሄደው ጉዳይ ምስክርነት ይሰጠናል።
ትእዛዝ የሰጠን ቀጥታ ትእዛዝ የወሰድነው ከ Prime Minister ነው። ሲልከን እዛው ሂዱና የሆነ ነገር ፈጥራችሁ እዛው ባሉበት አስሩፋችሁ ነው አለ። ማለት እዛ ስንሄድ የነዛ ልጆች የጀዋር ጠባቂዎች ጠመንጃቸውን ስለማይፍቱት እዛው ባሉበት የሆነ ነገር ፈጥራችሁ ተኩስ እንዲነሳ አድርጉ። ከዛ እነ ጀዋርን ባሉበት ረፍርፋችሁ ተብለን ነው የሄድነው። እኛ እዛ ስንደርስ ከኛ ቀደም ብሎ መከላከያም ገብተዋል። እዛ ያሉ የኦሮሚያ ልዩ ኃይል ነበረ። ልጆቹ ጠመንጃቸውን ፍቱ ሲባሉ ወዲያው ነው ያስቀመጡት። በዛ ላይ ደግሞ እነ ጀዋር ቁጥጥር ስር ዋሉ። እነ ጀዋር ስለተያዙ ምንም አልሆነም። ያው እኛ እነሱን ተከትለን ማለት ጊዜ ተመለሰ ማለት ነው። ይሄ ነው የተፈጠረው። ግን የመጀመሪያ እቅዱ ይሄ ነበር። እኔ ስራ ለቅቄ የሆነ ቦታ ተደብቄ ነው ያለሁት። ከዛ ቀን በኋላ በጣም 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 ነው እንትን ራሴን የጠላሁት። በዛ ብዬ ጓደኞቼ ያውቁኛልና ራሴንም ስራ በጣም ስለሰለቸኝ ነው ለቅቄ የወጣሁት።
እንግዲህ ከላይ የመንግስት Republican Guard የነበረ ማንነቱን መግለጽ ያልፈለገ ሰው ከባድ ምስክርነት ሰጥቶናል። ስለዚህ ጉዳይና ያን ቀን ስለተፈጸመው ሴራ የኬሎ ሚዲያ ዳይሬክተር ኪያ ሰኚ ስለዚህ ጉዳይ የሚለንን ሰምተን እንመለስ።
የሃጫሉ ሬሳ ወደ አምቦ እንዲሄድ የፈለጉት አባቱ ናቸው። በእርግጥ አባቱ ልጃቸው አምቦ እንዲቀበርላቸው ፈልገዋል። ምንም የሚካድ ነገር የለውም። ግን የሃጫሉ ሬሳ በፍጥነት ከአዲስ አበባ እንዲወጣ የፈለጉት ባለስልጣኖቹ ናቸው። ሃጫሉ ምንም እንኳን አምቦ እንዲቀበር ቢወሰንም አዲስ አበባ ውስጥ ወይም ፊንፊኔ ውስጥ ሬሳው 2-3 ቀን ቆይቶ ሁሉም ለሱ ክብር ያላቸው ሰዎች ሂደው ክብር ሰጥተውት የቀብር ቀኑ ሲደርስ ወደ አምቦ ሊወሰድ ይችል ነበር። ግን ያልተፈለገም። መንግስት በፍጥነት ከአምቦ እንዲወጣ ትዕዛዝ አሳለፈ። በጠዋቱ ከአዲስ አበባ ወደ አምቦ ጉዞ ተጀመረ። የቄሮ ኦሮሞዎች ሃጫሉ ፊንፊኔ የኦሮሞ እምብርት ናት እያለ የነበረ ጀግና እንዴት ተብሎ ነው ከፊንፊኔ ሬሳ ወጥቶ አምቦ የሚቀበረው በማለት ቄሮች መንገድ ዘጉ። ይሄ ምንም እያየን የነበረው ነገር ነው። ምንም የሚካድ ነገር አይደለም። ሁሉም የሃጫሉም ጓደኞች የኦሮሞም ሕዝብ እንዳለ በጣም ተናዷል በዛ ውሳኔ። ምንም እንኳን ውሳኔው የአባት ቢሆንም አባትየው ልጃቸው አምቦ እንዲቀበር ፈልጓል። ያ የእነሱም መብትም ስለሆነ ግን የኦሮሞ ሕዝብ ደስተኛ አልነበረም በዛ ከሃጫሉ ታሪክ ጋር ተያይዞ ማለት ነው። ቄሮች መንገድ ዘጉ። መንገድ ከዘጉ በኋላ ሬሳው እንዲመለስ ተገደደ። ሬሳው ሲመለስ ታከለ ኡማ ደውሎ ሬሳው ወደ ኦሮሞ ባህል ማዕከል እንዲመጣ አዘዛቸው። ሬሳው ተመልሶ ወደዛ መጣ፣ ወደ ማዕከሉ መጣ። ከዛን እነ ጀዋር እና በቀለ ገርባን ኑ እንመካከር ብሎ ታከለ ኡማ ወደ ኦዲፒ የነበረው ወይም ደግሞ የብልጽግና ኦሮሚያ ፓርቲ ቢሮ ጠራቸው። ወደ ኦሮሚያ ብልጽግና ፓርቲ ሲጠራቸው እነ ጀዋር ለመመካከር ሄዱ። ታከለ እዛ ትቷቸው ሾልኮ ወጥቶ Republican Guard ን ላከባቸው። Republican Guard ኦቹ ሲላኩ እነዚህን ሰዎች ረፍርፏቸው ተብሎ ነው የተላኩት። የጀዋር ጠባቂዎች ጠመንጃችሁን ፍቱ ሲባሉ አይፈቱም። እንደምንም ብላችሁ እውከት አንስታችሁ እዛ ያሉትን መሪዎች word by word ነው የምለው ረፍርፏቸው ነው የተባሉት። እንግዲህ ይህን የተናገረው Republican Guard አባል የነበረው የዛን ጊዜ እዛ የነበረው አሁን Republican Guard ትቶ የወጣው ወጣት ልጅ ነው የተናገረው። እነ ጀዋር ስላወቁ ጀዋር በፍጥነት የሱን ጠባቂዎች ጠመንጃቸውን መሬት እንዲያስቀምጡ አዘዛቸው። እንግዲህ መንግስት ያሰበው የጀዋር ጠባቂዎች ጠመንጃ ፍቱ ሲባሉ እሺ አይሉም። በዛ አጋጣሚ በመጠቀም እነ ጀዋርን እንጨርሳቸዋለን ብለው ነበር ያሰቡት። ይሁንና ግን እነ ጀዋር ሳይቀደሙ ቀደሙ። Republican Guard ኦቹ ምንም ማድረግ ስላልቻሉ የጀዋር ጠባቂዎች ጠመንጃቸውን ስላወረዱ ወዲያውኑ ይዟቸው ወደ መኪና ሄዱ፣ በእስር ማለት ነው። በዛን ሰዓት እነ ጀዋር ከዛ ተንቀሳቀሱ፣ ታሰሩ ማለት ነው። ከዛን በኋላ ባለው ግርግር የኦሮሚያ ፖሊስ አባል የሆነው ጀዋር በመታሰሩ ያልተስማማ ወጣት ተገደለ። እነ ጀዋር ባሌሉበት ቦታ እነ ጀዋር ከታሰሩ በኋላ የኦሮሚያ ፖሊስ አባል ተገደለ። የጀዋር ጠባቂዎች ጠመንጃቸውን ከፈቱ በኋላ እነ ጀዋር ከታሰሩ በኋላ የተገደለ ሰው ማን የገደለው? Republican Guard። Republican Guard እዛ እንደነበረ ደግሞ በጣም ብዙ ፎቶ መረጃዎች አሉ። አሁን እነ ጀዋርን መጥመድ እቺን አጋጣሚ ተጠቅሞ እነ ጀዋርን መግደል ታስቦ ነበረ፣ ግን አልተሳካም።
እንግዲህ ከላይ እንደሰማነው ያቺን አጋጣሚ ተጠቅመው እነ ጀዋርን ለመረፍረፍና ወይም ካልተሳካላቸው ለማሰር አቅደው ነበር። ነገር ግን ጀዋር መሐመድ ጠባቂዎቹ መሳሪያ እንዳይተኳኩሱና መሳሪያውን ለመንግስት እንዲያስረክቡ ወይም መሬት እንዲያስቀምጡ ትዕዛዝ ሰጥቶ የመንግስትን ዓላማ ከሸፈው። ነገር ግን ይህ ነገር የተገናኘ እንደሆነና ሃጫሉን ገለው ጀዋርንም እጃቸው እንዲገባ ከተሳካም እሱንም ለመግደል የታቀደ ተያያዥነት ያለው ጉዳይ እንደሆነ በሰፊው ያሳየናል። እስቲ አሁን ደግሞ አክቲቪስት ዛክ ዱቤና የኬሎ ሚዲያ ዳይሬክተርና ኢንጂነር ኪያ ሰኚ ስለ ላምሮት ከማልና ሃጫሉ ሁንዴሳ ግድያ ምን ይላሉ የሚለውን ሰምተን እንመለስ።
እንግዲህ አንድ ሰው አንድን ሰው ሲገል ሌላኛው ሰው ቁጭ ብሎ እያየ ከሆነ ምን ብሎ ነው ቁጭ ብሎ እያየ ያለውን ሰው ሳይገድል ትቶ የሚሄደው? መረጃ ይሰጣል ብሎ ማሰብ ይችላል። በጣም ብዙ ነገሮች አሉ። አንድ ጤነኛ ሰው ሰው የሚገል ሰው ሰው እየገደልኩ እያለው እያየኝ ያለውን ሰው እንዴት ነው ትቼ የሚሄደው? ወይስ ላምሮት ይሄን ነገር በማዘጋጀት ውስጥ የራሷ ሚና አላት? ራሱን የቻለ ጥያቄ ነው። ያ ብቻ አይደለም። ሀጫሉ ተገደለ ከተባለ በኋላ ተያዙ የተባሉ ሰዎች ጥላሁን ያሚን ጨምሮ አራት ሰዎች ተያዙ ተብሏል። ግን የላምሮት ስም አልተነሳም። የተያዙ ሰዎች ሁሉ ስም ዝርዝር ተጠርቶ ላምሮት የምትባል ሰው እንደተያዘች በሚዲያም አልተገለጸም፣ በምንም አይነት መንገድ አልተነገረም።
በግድያ ውስጥ ተባባሪ የሆኑትን ሰዎች በቁጥጥር ስር አውለናል። ዋናው ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ሁለተኛው ከሱ ጋር ተባባሪ የሆነው አቶ አብዲ አለማየሁ ነው። ሶስተኛው ከበደ ገመቹ ይባላል።
የሃጫሉ ግድያ ተፈጽሞ ቦታ ላይ የነበረችው ላምሮት ዜና ላይ ለመውጣት ከአንድ ወር ጊዜ በላይ ነው የፈጀባት።
ላምሮት ታስራ እስከ አንድ ወር እስር ቤት እንዳለች እንኳን ማንም አያውቅም ነበር። ላምሮት የት ነው ያለችው ብለን ስንጠይቅ ነበር። ላምሮት የምትባል ልጅ የት ነው ያለችው ብለን ስንጮህ ነበር። ከስንት ጩኸት በኋላ፣ ከስንት የሚዲያ ጋጋታ በኋላ ሀጫሉ የተገደለው June 30 ነው። ላምሮት የሚባል ስም ከመንግስት አፍ የወጣው ሃጫሉ ሞቶ ከአንድ ወር በኋላ ነው።
የዛን ወቅት የፌዴራል ጠቅላይ አቃቢ ሕግ የነበሩት ወይዘሮ አዳነች አቤቤ በቪኦኤ አፋን ኦሮሞ ስለ ላምሮት ለመጀመሪያ ጊዜ ኦፊሴላዊ በሆነ መልኩ ከመንግስት መግለጫ የሰጡት ግድያው ተፈጽሞ ከአንድ ወር በኋላ።
ያውም ወይዘሮ አዳነች አቤቤ ቪኦኤ ላይ መጥታ ከአንድ ወር በኋላ ላምሮት ከማል የምትባል ግለሰብ ከሃጫሉ ጋር የነበረች በቁጥጥር ስር ነች ነው የተባለው። አንድ ወሩንም ቁጥጥር ስር ነበረች፣ ግን በሚዲያ ስሟ አልተነገረም። በሚዲያ መጨረሻ ላይ ስሟ እንዲነገር የሆነበት ምክንያት መንግስት የእሷን መረጃ መቋቋም አልቻለም። ላምሮት ከማል ማን እንደሆነች በተቻለን መጠን በፌስቡክ ባለችን ሚዲያ ለህዝቡ ስናስታውቅ ነበር። በዛ ደረጃ መንግስት መካድ በማይችልበት ደረጃ ሲሆን ተይዛ እንዳለች ለህዝቡ አሳወቁ ማለት ነው። ሀጫሉ ከሷ ጎን ቁጭ ብሎ በጥይት ሲገደል እሷ ያልተነካች አንደኛ ተጠርጣሪ መሆን እያለባት ለምንድን ነው ስሟ በሚዲያ ያልተነገረው? ወሬው ወጣ።
ከሃጫሉ ጋር የነበረችው ልጅ ላምሮት ከማል ነች የሚባል ወሬ ሲወጣ
ምንድን ነው የሚል ጥያቄ እያጫረብን
ዛክ ዱቤ ወዲያውኑ ላምሮት ማናት በሚለው ሰው መጠየቅ ጀመረ። የተለያዩ መረጃዎችን መለቃቀም ጀመረ። ፎቶዋን ወደ ፌስቡክ ሂዶ ወደ ማየት ሄደ።
ላምሮት ከሀጫሉ ጋር እንዴት ተዋወቀች ወይም ደግሞ የሀጫሉና የላምሮት ትውውቅ ምን ይመስላል የሚለውንም ለማየት ሙከራ አድርገናል። ላምሮት ከሀጫሉ ይልቅ የሀጫሉ ጓደኞች የቅርብ ሰው ናት ወይም ደግሞ ጓደኛ፣ የፍቅር ጓደኛ ናት ተብሎ ነው የተነገረ። በዚህ በኩል ከመንግስት ሰዎች ጋር እጅግ በጣም ቅርርብ ያላት፣ ወደ ሀጫሉ ደግሞ የቀረበችው የሀጫሉ ጓደኞች ፍቅር ጓደኛ በመሆኗ እንጂ ከሀጫሉ ጋር ምንም አይነት ቀጥተኛ የሆነ ትውውቅ እንዳልነበራት እና ሀጫሉን የተዋወቀችው በሀጫሉ ጓደኛ በኩል እንደሆነ የደረስንበት የማጣራት ሂደት ውስጥ ያገኘነው መረጃ ነው። ሀጫሉ ከሞተ በኋላ ተደውሎ ወደ ቦታ ከመጡ ሰዎች አንዱ ደግሞ ይሄው የላምሮት የእንጀራ አባት የሆነው አቶ ዮሐንስ ምትኩ ነው። አቶ ዮሐንስ ምትኩ ላምሮት፣ አቶ ዮሐንስ ምትኩ ደመላሽ ገብረ ሚካኤል፣ ደመላሽ ገብረ ሚካኤል አቶ አብይ አህመድ እያሉ እየተያያዙ የሚቀጥሉ እጅግ በጣም የወንጀሉን ውስብስብነት ሊያሳዩ የሚችሉ ነገሮች አሉ።
ከዛ የተገነዘብነው ነገር ምንድን ነው? ላምሮት ከማል ከመንግስት ጋር ጥብቅ የሆነ ግንኙነት እንዳላት፣ የኦዲፒን አመታዊ በዓላት ሂዳ የምታከብር፣
በተለያዩ አይነት ቦታዎች ላይ ከተለያዩ ባለስልጣናት ጋር የምትገኝና ቀንደኛ የአብይ ስርዓት ደጋፊ መሆኗን፣
የዮሐንስ ምትኩ ባለንጀራ ልጅ የሆነች፣ ዮሐንስ ምትኩ ማለት የምዕራብ ሸዋ አስተዳዳሪ የነበረ እንዲሁም ደግሞ የአዲስ አበባ ከተማ ደህንነት ኃላፊ የነበረ፣ የደንበላሽ ገብረ ሚካኤል ጓደኛ የሆነ ግለሰብ የእንጀራ ልጅ ነች።
ሀጫሉ ተገሎ ለመጀመሪያ ጊዜ ለሀጫሉ ጓደኞች ስልክ ደውላ ያሳወቀችው ላምሮት ናት። ሀጫሉ በተገደለበት አካባቢ እንግዲህ በተለያየ አይነት ሁኔታ ሲነገረን የነበረው የኦነግ ሸኔ ጥቃት አደረሰበት የተለያዩ አካላት የሚል ከመንግስት አካላት የተለያዩ እርስ በርስ የሚጋጩ information ኖች ሲሰጡን ነበር። ላምሮት በዛን ወቅት ሀጫሉ ከተገደለና አብራው ከነበረች እሷ እንዴት ተረፈች? ሀጫሉና ላምሮት እውነት ተለያይተው ነበር? በዛን ወቅት ተለያይተው ከነበር የሀጫሉን መሞት ላምሮት እንዴት ልታውቅ ቻለች? እንዴትስ ለጓደኞቹ ደውላ ልጠራ ቻለች?
ላምሮት ከማል ተይዛ እስር ቤት ከገባች በኋላ አንዳንድ መረጃዎች በሚዲያ መውጣት ስለሷ መውጣት ሲጀምሩ በውጭ ሀገር ባሉ ሚዲያ በኦኤምኤን እና እንዲሁም በኬሎ ሚዲያ ዛክ ዱቤ ወጥቶ ስለ ላምሮት መናገር ሲጀምር
መላ ሀገሪቱ ኢንተርኔት ጠፋ በተባለበትና ላምሮት የህግ ቁጥጥር ስር ነው የነበረችው በሚባልበት ጊዜ ይሄን ነገር ማጋለጥ እንደጀመርን በአጭር ሰዓት ውስጥ የላምሮት ከማል የፌስቡክ ገጽ deactivate ተደርጎ ነበር። Deactivate መደረጉ አይደለም የሚገርመው፣ deactivate ተደርጎ በአጭር ጊዜያት ውስጥ
የላምሮት ፎቶዎች ከፌስቡኳ መጥፋት ጀመሩ።
ከውስጡ ሊጠፉ የሚገቡ ፎቶዎች ጠፍቶ account ኡ መልሶ reactivate ሆኖ ነበር። እኚህ ነገሮች ሞቱ አካባቢ የነበረውን ነገር እንድንጠራጠርና further investigation እንድናደርግ አስገደደ።
ኢንተርኔት ባሌለበት ሀገር ልጅቷ እስር ቤት ውስጥ ባለችበት ሁኔታ ሀጫሉ በተገደለበት ጊዜ ኢንተርኔት ተዘግቶ ነበር። በዚህ አይነት ሁኔታ ውስጥ የእሷ መረጃ የእሷ ማንነት ወደ ውጭ መውጣት ሲጀምር ልጅቷ እስር ቤት ነች፣ ኢንተርኔት በሀገሩ የለም። በየት ስልክ አግኝታ ፎቶዋን ማጥፋት እንደምትችል፣ በየት ኢንተርኔት አግኝታ ፎቶዋን ማጥፋት እንደምትችል እናንተ ራሳችሁ ገምቱ። መንግስት ሆን ብሎ እቺን ልጅ ላለማስጠቃት ላለማስጠቆር የእሷን picture ኦች የእሷን ፎቶዎች ከመንግስት ጋር ያላትን ግንኙነት ወዲያውኑ ማጥፋት ጀመሩ።
መንግስት እንደሚለው ሌላ አካል መጥቶ ሀጫሉ ላይ ግድያ አድርሷል ወይ የሚለውንም ምርመራ አድርገናል። ሀጫሉ በተለያዩ ጊዜያት እየደረሱበት ከነበሩ ዛቻዎችና ክትትል እየተደረገበት መሆኑ ባወቀ ጊዜ መኪናውንም ታርጋውንም ቀይሯል።
ሀጫሉ ሳይገደል 2 ሳምንት አስቀድሞ አዲስ መኪና ገዝቶ ነበር። ቶዮታ ነጭ መኪና ገዝቶ ነበር። ያን መኪና የሚያውቁት በጣም ጥቂት ሰዎች ናቸው። ሀጫሉ ለህይወቱ ስለሰጋ መኪና ቀይሯል። ሀጫሉ በተገደለበት ቀን ጠዋት አዲስ የመኪና ታርጋ ለዛች መኪና፣ ለአዲሷ መኪና አዲስ ታርጋ የወሰደው የዛን ቀን ጠዋት ነው። መኪናውን መንዳት ከጀመረ 2 ሳምንት ነው ገና። ያ ማለት ሀጫሉ የሚይዘውን መኪና የሚያውቁ ሰዎች በጣም ጥቂት ናቸው ማለት ነው። አሁን በግራም ሆነ በቀኝ ዋና ተዋናይት፣ በሀጫሉ ግድያ ላይ ዋና ተዋናይት ላምሮት ከማል ነች። ላምሮት ከማል ደግሞ ከዮሐንስ ምትኩ ጋር የእንጀራ አባቷ እንደሆነ የታወቀ ነው። ዮሐንስ ምትኩ ማለት ደግሞ የአዲስ አበባ ከተማ ደህንነት ኃላፊ የነበረ፣ የደንበላሽ ገብረ ሚካኤል best friend ወይም ደግሞ ጓደኛ። ስለዚህ ይሄ ነገር ላምሮትን ለምንድን ነው ይሄን ያህል protect ማድረግ የተፈለገበት ምክንያት? ላምሮትን ወደ ሚዲያ ለማምጣት፣ ይሄን set up ለማድረግ ወይም ደግሞ ይሄን ለማቀናጀት የሚያስችል ብቃት ያለው ሰው ማን ነው ከሚለው አንጻር ካየን በግራም ሆነ በቀኝ ሀጫሉን በመግደል ውስጥ ዋና ተዋናይት የምትሆነው ላምሮት ከማል ነች። ላምሮት ከማል የዮሐንስ ምትኩ እንጀራ ልጅ ነች። ዮሐንስ ምትኩ የደንበላሽ ጓደኛ ነው። Order ኡን ነው። የኢትዮጵያ ደህንነት ኃላፊ ደንበላሽ ገብረ ሚካኤል፣ የአዲስ አበባ ደህንነት ኃላፊ ዮሐንስ ምትኩ፣ የዮሐንስ ምትኩ የእንጀራ ልጅ ላምሮት ከማል። ምን ይመስላል?
ለላምሮት ለመሸፋፈን ለምን አስፈለገ? ጥላዬ ያሚና ላምሮት ይተዋወቃሉን? ጥላዬ ያሚ ግድያውን ፈጽሟልን? የሚሉ ነገሮችን ከዚህ ዶኩመንተሪ መልሱን ታገኛላችሁ።
ላምሮት ከማል ሀጫሉ ከተገደለ በኋላ ድምጿን ሳንሰማው ጠፋች። ከወር በኋላም ወይዘሪት አዳነች አቤቤ ቪኦኤ ላይ ወጥተው ስለ ላምሮት ከማል ተናገሩ። ጥላሁን ያሚ ግን እነ ሀጫሉ በተገደሉ በነጋታው ገዳይ እነሱ እንደሆኑ ግልጽ ተደረገ። የላምሮት ከማል ፌስቡክም እስር ቤት ሆና ፎቶዎች ሲጠፉ አካውንቷ deactivate ሲደረግ ቆየ። እናም ላምሮት ከማልን ለማዳን ሲባል ጥላሁን ያሚ እስር ቤት ማቀቀ። ሁሉም ነገር እንዳየነው ነው። ሀጫሉን የገደሉ ሰዎች ላምሮትን ሳይገሏት ለምን ተዋት? ሀጫሉና ላምሮት አንድ መኪና ውስጥ ነበሩ። ነገር ግን ላምሮትን ሳይገሉ ተዋት። ሀጫሉን ሲገሉ እያየቻቸው እንደሆነ ያውቃሉ፣ እንደምትመሰክርም ያስባሉ። ነገር ግን ትተዋት ሄዱ። ለምን? ተባባሪያቸው ነበረች? መንግስትስ ጥላሁን ያሚን ይዞ እነ ጀዋር ላይ እንዲመሰክሩ ለምን ፈለገ? እነ ጀዋርስ ባላጠፉት ጥፋት ለምን ሲማቅቁ ይኖራሉ? እስከዛሬ መንግስት የሀጫሉን ገዳይ ፍርድ ሳይሰጠው ለምንድን ነው ማድበስበስ የፈለገው?
Dhaamsi ani qabu ani jechuun ani Xiraa'uun Yaamiiti, ani dhiiga Haacaaluu irraa mituudha. Mootummaan kun እንኳን anaa miti Haacaaluu kaayyuun ajjeese anarreen ajjeesuu waan danda'u kanaan booda waa baay'ee na godhuu danda'u waan ta'eef.
እሺ፣ በመጨረሻ የምትለው ነገር አለ? በመጨረሻ ማለት የምፈልገው እኔ ጥላሁን ያሚ ከሀጫሉ ደም ንጹህ ነኝ። አሁን ይህንን በመናገሬም ሊገሉኝ እንደሚችሉ አውቃለሁ። አይደለም እኔን ሀጫሉንም ገለውታል። ቢሆንም ግን የኦሮሞ ሕዝብ እኔ ከሀጫሉ ሁንዴሳ ደም ንጹህ እንደሆንኩ እንዲያውቅልኝ ነው። ይህንንም ተናግሬ ብሞት እመርጣለሁ። ከላይ ሁሉንም መረጃ ሰምተናል። ጥላሁን ያሚ እኔ አልገደልኩም ብሏል። መንግስትም ጀዋር መሐመድና ኮሎኔል ገመቹ ላይ መስክርልኝ እንዳለው ሰምተናል። ነገሩን ግልጽ ለማድረግ እንዲህ እንየው። ሀጫሉ ሁንዴሳ ተገሏል። ታከለ ኡማ የአዲስ አበባ ከተማ አስተዳደር ነበር። ደመላሽ ገብረ ሚካኤል የኢትዮጵያ ደህንነት ዋና ኃላፊ ነበር። የአቶ ዮሐንስ ምትኩ የቅርብ ጓደኛና ወዳጅ።
አቶ ዮሐንስ ምትኩ የላምሮት ከማል የእንጀራ አባትና የአዲስ አበባ ከተማ የጸጥታ ዘርፍ ኃላፊ። ላምሮት ከማል የሃጫሉ ሁንዴሳ የቅርብ ሰውና ሃጫሉ ሁንዴሳ ሲገደል በመጨረሻው ሰዓት ላይ አብረው የነበረችው ሰው ነች። የሃጫሉ ገዳይ ማን ሊሆን ይችላል የሚለውን ግልጽ ያደረግን ይመስለኛል። በተቀረ ፍርዱን ለእናንተ ተውነው።